ይስጥልን። ገንዘብ ነክ መረጃዎቻችንን ይዘን ቀርበናል። እስከ መጨረሻው ተከታተሉን።
ዓለም አቀፉ የምጣኔ ሀብትና የሰላም ጥናት ተቋም ባወጣው ዓመታዊ ዓለም አቀፍ የሰላም መረጃ ጠቋሚ ዘገባ ላይ ኢትዮጵያ ደካማ የሰላም ሁኔታ ያላት አገር ነች ሲል አውጥቷል ዘገባ። ይሄ ደግሞ ኢትዮጵያ ከ163 አገራት መካከል 138ኛ ደረጃ ላይ አስቀምጧታል። ይህ ምን ማለት ነው?
Well፣ እንግዲህ ይሄ እንዳልሽው ይሄ ተቋም በጠቅላላው በዓለም ያሉ ሀገሮችን የሰላምን ሁኔታ በሚያወጣው መስፈርት መሰረት ለክቶ ደረጃ የሚያወጣ ነው። ስለዚህ ከ163ቱ ውጤቱ 138ኛ መሆኗ ያለውን የሰላምን ሁኔታ ያለችበትን ደረጃ የሚጠቁም ነው። በነገራችን ላይ 10 top ከፍተኛ ሰላም ያላቸው ሀገሮች አሉ። 10 ደግሞ least የሚባሉ አሉ። ከዛ ከ least ውስጥ አይደለችም። ለምሳሌ least የሚባሉት የመን፣ ደቡብ ሱዳን፣ ሱዳን፣ አፍጋኒስታን፣ ኡክሬን፣ Democratic of Congo እና ራሽያ ናቸው። ከነዚህ ትሻላለች። ይህ ማለት በኢትዮጵያም ውስጥ ችግር የለም ማለት አይደለም። እንዳልሽው 138ኛ ነው የወጣችው። ከዛም አልፎ ኢትዮጵያ ግጭት ሊቀሰቀስ ይችልባቸው ይሆናል ተብሎ ስጋት ካጫሩትም ውስጥ ናቸው። Risk escalate ሊያደርግ የሚችል ግጭት ሊቀሰቀስባቸው ይችላሉ ካላቸው ለምሳሌ አንዱ ካሽሚር ነው። ቀጥሎ ኢትዮጵያና ኤርትራ ነው። ምክንያቱም ይሄ ኢትዮጵያና ኤርትራ ግጭትም potentially ሊመጣ የሚችልበት ሁኔታ አለ የሚል ጥናት አለ። ቀጥሎ ያለው ደቡብ ሱዳን ነው። Democratic Republic ኮንጎ ነው እና ሲሪያ ነው። ከነዚህ category ዎች ውስጥም ነች እና እዛ ባለው መስፈርት እንግዲህ የሰላሙ ሁኔታ፣ የፖለቲካው አለመረጋጋት፣ የኢኮኖሚው፣ የስራ አጡ፣ እነዚህ ሁሉ 23 መስፈርቶች ናቸው ያሉት። በእነዚያ መስፈርቶች መሰረት mark ተሰጥቶ potentially ጦርነት ሊነሳ የሚችልባቸው ቦታዎች የሰላሙን ሁኔታ analysis የሚሰራ ድርጅት ነው እና በዛ analysis መሰረት እዛ አስቀምጧል። እንግዲህ ያለውን ችግር የሚያሳይ ነው ማለት ነው።
በጣም ጥሩ ነው። እንደው ኤርትራን አንስተሃል። ይሁንና ኤርትራ ባለፉት 5፣ 6፣ 7 እና 10፣ 10፣ 20 ዓመታት ኤርትራ የምትቀመጠው በመጨረሻ ደረጃ ላይ ነበረ። ሰላም ሁኔታ በችግርም በምንም እና አሁን ግን ከኢትዮጵያ ከኤርትራ አንሳ ነው እዚህ ላይ የተቀመጠችው እና የሰላሙ ሁኔታ በእርግጥም በጣም አሽቆልቁሏል ማለት ነው ኢትዮጵያ ውስጥ የሚያመላክተው።
አዎ፣ እንግዲህ መለኪያው ነው። ለምሳሌ አሁን እንደ ናይጄሪያ የመሳሰሉት ሀገሮች ኢትዮጵያ ትሻላለች። ስለዚህ መስፈርቶቹ በርካቶች ናቸው። የኢኮኖሚም የውስጥ ግጭት ያለባት የውስጥ ግጭት እንደ አንድ መስፈርት ነው። ከዓለም አቀፍ ጋር ከጎረቤት ጋር ያለው አለመግባባት አንድ መስፈርት ነው እና በነዛ መስፈርቶች መሰረት በ23ቱ mark ተሰጥቶ በዛ mark የሚመጣ ነው። ስለዚህ ኤርትራ አንድ ሁለት step ወደኋላ ነች በእርግጥ ከኢትዮጵያ። ያ ማለት ግን እዛ አካባቢ ያለው ሁኔታ ሰላም ነው ማለት አይደለም። ለምሳሌ ያልኩሽ እንደ ናይጄሪያ የመሳሰሉት አሁን ከኢትዮጵያ ያነሰ ነው። ሌሎች ሀገሮችም አሉ። ስለዚህ በሌላ መልኩ ደግሞ ኢትዮጵያና ኤርትራ potentially ጦርነት ሊነሳ ይችላል ተብሎ በስጋት ከተቀመጡት ሀገሮች ውስጥ ናቸው። ስለዚህ ኤርትራም ከዛው ፈቀቅ ያለች ናት ለማለት ያስቸግራል።
እንግዲህ ይሄ ተቋም ይሄንን ዘገባ ሲያወጣ በኢኮኖሚም በሰላሙም ጉዳይ ላይ ያለውን ስጋት በማስመልከት በዓለም አካባቢ ምን ሊፈጠር ይችላል በሚለውን በተመርኩዞ ይመስለኛል እና እንደው ምንድን ነው አንደምታው እንደው በአጠቃላይ?
አንደምታው እንግዲህ በዓለም ላይ ሰላም እንዴት ነው ያለው? የሰላም ሁኔታ እየባሰ ነው? ጦርነት እየተስፋፋ ነው? ሰላም እየተናጋ ነው? ወይንስ ደግሞ ያለው trend ጦርነትና ግጭት ነው የሚል ነው። ስለዚህ አሁን ግኝቶቹ ምንድን ናቸው ካልሽ በሶስት ነገሮችን አስቀምጧል። አንደኛ ከእስከ ዛሬው የበለጠ በዚህ ዓመት በ2025 በዓለም ግጭት እየበዛ፣ ጦርነት እየበዛ፣ የሀገሮች የእርስ በርስ ግጭቶች፣ አገር ከሀገርም የሚደረጉ ግጭቶች እየበዙ መሄዳቸው፣ ግጭቶች ደግሞ border አለ የውስጥ ግጭቶች ሳይሆን international እየሆኑም እንደሄዱ፣ ሁለተኛ ይሄ በዘመናችን የሚፈጠሩ ግጭቶች ብዙ ሕዝብ እና ብዙ ጉዳታቸው በጣም ከፍተኛ ነው። ሶስተኛው ጂኦፖለቲካው tension አለ፣ ይሄ ውጥረት አለ። የዚህ ሀገሮች የጂኦፖለቲካው ውጥረት አይሏል እና ይሄ ደግሞ ምን ማለት ነው? ስጋት ነው የሚያጭረው፣ ጦርነት ሊቀሰቅስ ይችላል የሚል ነው። ስለዚህ ይሄ independent የሆነ ተቋም እነዚህን ጥናቶች አጥንቶ ለዓለም የማሳየትና የእነዚህን trend ኦች የእነዚህን አዝማሚያዎች ታይቶ መፍትሄ እንዲመጣ፣ አገሮች አሁን በየሀገሮቹ የሚመድቡት የመከላከያ በጀት ከፍተኛ መሆኑ፣ የጦር መሳሪያ በብዛት እየተመረተ መሆኑ፣ ይሄ ወዴት እየወሰደ ነው? የዓለምን ሰላም እያናጋ፣ የሰዎችን እልቂት እና ኑሮ እያናጋ ነው እና ይሄንን ሁሉ ማሰብ ያስፈልጋል የሚል ተቋም ነው፣ የጥናት ተቋም ነው። ከዛ ተነስቶ እንግዲህ ፖሊሲ አውጪዎች እና መንግስታት ይሄን ነገር እንዲያስቡበት ወይም እርምጃ እንዲወስዱ ለማድረግ ነው።
ገበያው ንጉሴ፣ ለሰጠህን ቃለ ምልልስ በጣም አመሰግናለሁኝ።
እኔም አመሰግናለሁ አዜብ።